ሰላም ጤና ይስጥልን። በመላው ዓለም ሆናችሁ እንደተለመደው ይህንን ፕሮግራሜን የምትከታተሉ ኢትዮጵያውያን በሙሉ እግዚአብሔር እንኳን ለዚህ ሰዓትና ለዚህ ደቂቃ አደረሳችሁ ለማለት እወዳለሁ። አንዳንድ ጊዜ ኢትዮጵያዊነት ከነፍስና ስጋችን ጋር የተሸመነ፣ ከደምና አጥንታችን ጋር የተዋሃደና የተሳሰረ ሲሆን ስሜታችንን መቆጣጠር እስከሚያቅተን ድረስ የሚፈጠሩ ሁነቶች አሉ። ኢትዮጵያዊነት ያኮሰሱት ሲመስል የሚገዝፍ፣ የጠየመ ሲመስል የሚቀላ፣ ደበዘዘ ሲሉት በብርሃን የሚጥለቀለቅ አንዳች ልዩ ስሜት ነው ኢትዮጵያዊነት። ሰሞኑን የአድዋን ድል እጅግ በጣም በሚገርምና በሚያስደምም ሁኔታ በርካታ ኢትዮጵያውያን አክብረውታል፣ ከጥቂት የባንዳ ውላጆች በስተቀር። ኢትዮጵያውያን ያለ ብሔረሰብና ያለ ሃይማኖት ልዩነት አድዋ ላይ በአንድ ላይ ዘምተው የጀግንነት ድል እንደተቀዳጁት ሁሉ ዘንድሮም 125ኛው የአድዋ ድል በዓል እንደዚሁ በመላው ኢትዮጵያውያን አንድነትና ህብር በሚደንቅ ሁኔታ መከበሩ የሚገርም ነው። ዛሬ ደግሞ አንድ ትልቅ ፍጻሜ በጣም ብዙዎቻችሁ የተከታተላችሁ ይመስለኛል። እንግዲህ ሰሞኑን የባንዳዎቹ ልጆች በአንድ በኩል በግልጽ እነማን ጦርነቱን እንደጀመሩት እየታወቀ መከላከያ ሰራዊታችን በተኛበት ሁኔታ ከኋላ ወግተውና አርደው መብረቃዊ ጥቃት ፈጸምን ብለው በወቅቱ በእጃቸው ላይ በነበረ መንግስታዊ ሚዲያ እንዳልተናገሩ ሁሉ ዛሬ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ የኢትዮጵያን ገጽታ ለማጠልሸትና የውጭ ኃይሎች ጣልቃ ገብተው የነ ግብፅ ፍላጎት እንዲሳካና ኢትዮጵያ በእርስ በርስ ጦርነት በደም አበላ እንድትጠመቅ የባንዳዎቹ ልጆች ያልፈነቀሉት ድንጋይ፣ ያልቧጠጡት ተራራ፣ ያልወጡበት አቀበትና ያልወረዱት ቁልቁለት አልነበረም። ነገር ግን በጣም በሚገርምና በሚደንቅ ሁኔታ ኢትዮጵያውያን አንድ ሆነን ስንቆም እናስፈራለን። እንኳን ለባንዳ ውላጆች ይቅርና ለነዛ በ19ኛው ክፍለ ዘመን ማብቂያና በ20ኛው ክፍለ ዘመን መጀመሪያ መላውን አውሮፓ አፍሪካን የተቆጣጠሩ ቅኝ ገዢዎችን በኋላ ቀር መሳሪያ ድል ያደረጉ በጀግንነት የጎመሩ የጀግኖች ልጆች ነንና በባንዳ ልጆች ከቶውኑ አንሸነፍም። ነገር ግን እንቁራሪቶች ኩሬ ዳር ሆነው ሲጮሁ ውቅያኖስ ውስጥ ያሉ ግዙፍ ፍጥረታት ዝም ማለታቸው ነፍሴን እሳት ላይ እንዳረፈች አንዲት በራሪ አካል ኩምትር አድርጓት ነበር። ጮኸንም ነበር። ዛሬ በሚደንቅ ሁኔታ ዋሽንግተን ዲሲ በብዙ ሺህ እጥፎች 35 መኪና ይዘው እርስ በርስ ከፖል ጋር እየተጋጩ ተደናጊረይ ሲሉ ኢትዮጵያውያን በሚያስገርም አኳኋን ከኤርትራውያን የዘመናት ወንድሞቻቸው ጋር አንድ በመሆን በኤርትራና በኢትዮጵያ መካከል ያለው የጸብ ግድግዳ ፈርሶ የጥል መጋረጃ ተቀዶ በአዲስ ምዕራፍ የኤርትራና የኢትዮጵያ ሰንደቅ ዓላማ ጎን ለጎን ነው። የኤርትራና የኢትዮጵያ ወንድማማቾች አንድ ላይ ሆነው በክፉ ቀን ደራሽ የሆኑ ኤርትራውያን ወንድሞቻችንና እህቶቻችን ከኢትዮጵያውያን ጋር ሆነው በምስራቅ አፍሪካ በአፍሪካ ቀንድ ጫፍ ላይ እንደ አናብስት ሲያገሱ በእርግጠኝነት ዋሽንግተን ዲሲ ርዳለች። እንደውም ምነው ተነስቼ ድንገት በርሬ ዲሲ በደረስኩና በዚህ ሰልፍ ላይ በተገኘሁ ኖሮ የሚያስብል ስሜት ውስጤ ተፈጥሯል። እጅግ በጣም የሚደንቅ የሚያስደምም ዛሬ የአድዋ ድል ተደገመ። ዛሬ መከላከያ ሰራዊታችን በስግብግቡ ክልላዊ ጁንታ ላይ፣ ልብ አድርጉ፣ ጁንታ አይባልም። ጁንታ በሀገር ደረጃ ስልጣን ነጥቆ የያዘ ኃይል ነው። ይሄ ግን በክልል ደረጃ ስለሆነ ክልላዊ ጁንታ ነበረ። 46 ዓመት ፎክሮ በ16 ቀን የፈረጠጠ አሳፋሪ ቡድን ሽንፈቱን በባንዳ የውላጅ ውላጆች ለማካካስ በዓለም አቀፍ ደረጃ ብዙ ነገር አድርጎ ነበር። ግን ከቶውኑ አልቻለም በምንም ተአምር። ዛሬ ወጧ የእነዚህ የአርበኞች ልጆች አረንጓዴ፣ ቢጫ፣ ቀዩና የኤርትራን ሰንደቅ ዓላማ ጎን ለጎን አድርገው በሚገርም ሁኔታ ዋሽንግተን ዲሲን አጥለቀለቋት። መቼም ይህ ስሜት ብዙዎቻችን ውስጥ ምን እንደፈጠረ መገመት አያዳግትም። ብዙ አላችሁ፣ ቪዲዮቹን ተመልከቷቸው። በቃ ኢትዮጵያውያን እንዲህ ስንሆን ነው የሚያምርብን። እንዲህ አንድ ስንሆን፣ በፖለቲካ አመለካከት እንለያይ፣ በተለያዩ አይነት ሁኔታዎች እንለያይ፣ ሀገራዊ በሆነ ጉዳይ ላይ፣ በሉዓላዊነታችን ጉዳይ ላይ ግን በምንም ተአምር በምንም ሁኔታ እንደማንደራደር ማሳየት አለብን። ያለው መንግስት መደገፍ፣ ያለውን መንግስት መቃወም፣ ፓርቲ መደገፍ፣ ፓርቲን መቃወም ለዘለቄታዊ ጥቅማችን እስከሆነ ድረስ ጤናማ ነው። ነገር ግን ኢትዮጵያ በምትባለው ሀገራችን ጉዳይ ላይ፣ በኢትዮጵያ ሕዝብ ሕልውና ላይ፣ በሉዓላዊ ዳር ድንበራችን ላይ ተደፍሮ ሶሪያ ገብተው አሜሪካውያን አዋግተው ነው የወጡት። ሶማሊያ ገብተው አዋግተው ነው የወጡት። ኢራቅ ገብተው አዋግተው ነው የወጡት። እነዚህ አሲዳሞች የገቡበት ቦታ ሁሉ ላይ ብጥብጥ ነው የሚያስነሱት። ስለዚህ ወደኛ ድንበር አይሞክሯትም፣ እናልቃታለን እንጂ ሊገቡ የሚችሉበት ሁኔታ በምንም ተአምር አልነበረም። በፈለገው መንገድ ቢመጡ አንገታቸውን ያነቀ ጉድጓድ ውስጥ የሚወረውር ኢትዮጵያውያን ልክ እንደ ጣሊያን፣ ጣሊያን 5 ዓመት በነበረችበት ጊዜ ሶስት አራተኛው መሬት የኢትዮጵያ ክፍል ከከተሞች አልፈው መያዝ አልቻሉም ነበር። የነዛ አንበሶች አናብስት ልጆች ዛሬም አለን። ግን ዛሬ በዓለም አደባባይ ላይ ፊት ለፊት አሳይተናል። በዚህ ተደስቻለሁ። አንደኛ በዚህ ላይ ብዙ አልልም። በቃ በአጭሩ ተደስቻለሁ። ኢትዮጵያን የሚያምርብን አንድ ስንሆን ነው። እነዚህ ባንዳ ውላጆች እንደ እንቁራሪት በጮሁ ቁጥር ኩሬ ዳር ሆነው እነ ዶልፊን፣ እነ አሳ ነባሪ፣ እነ ሻርክ፣ እነ ግዙፍ ፍጥረታት ዝም ልትሉ አይገባም። እነሱ የእንቁራሪት ቁርቁርታቸውንና የእንጭራሪት ጭርጭርታቸውን እንደ ወደል አህያ ሜዳ ለሜዳ እየተንከባለሉና ከፖል ጋር እየተጋጩ በአሳፋሪ ስብዕናቸው ግፋቸውን ሊሸፍኑ በዓለም ፊት የማይካድራን ከ1100 በላይ ሰዎች ጭፍጨፋ፣ በማይገመት ቁጥር ሁመራ አካባቢ የተገኙ የጅምላ መቃብር፣ ለ30 ዓመታት የኢትዮጵያንን ደም የመጠመጡትን ለመሸፈን በመላው ዓለም ሲርመጠመጡ፣ በሎቢስቶች ሲቀብጡ፣ ከኛ የዘረፉትን ዶላር እያፈሰሱ በመላው ዓለም ላይ የአገራችንን ገጽታ ሊያጠለሹ ሲሞክሩ እንዲህ አንድ ሆናችሁ በሌላ ነገር ልንከራከር እንችላለን፣ በፓርቲና በመንግስት ልንደራደር እንችላለን፣ በሀገርና በሕዝብ ጉዳይ ግን አንደራደርም ብላችሁ በመውጣታችሁ በመላው አሜሪካ፣ በመላው ካናዳ የምትገኙ ክብር ምስጋና ይገባችሁ። እንግዲህ በአውሮፓ ውስጥም እየተጥለቀለቀ ነው። መላው ኢትዮጵያ እነዚህን ህዳጣን፣ እነዚህን አናሳዎች፣ እነዚህን ኮሳሳዎች ማሳነስ በጣም አስፈላጊ ስለሆነ አሁንም እባካችሁ አተኙ፣ ለአንድ ቀን ተብሎ አተኙ። እነሱ 35 መኪና ይዘው ሰርግ ይመስል በአንድ በኩል ፊኛ ነፍተው ሰርግ ይመስል፣ በሌላ በኩል የአስከሬን እንትን የመሰለ መኪና እየያዙ አሳፋሪ በሆነ ደረጃ ሲወጡ እንዲህ በሚያምር ህብሮታችሁ በዜማ ስታጥለቀልቁት ምን ያህል እንደተደሰትን ፈጽሞ አትጠይቁን። አይታችሁ እንደሆን ቢጫ ወባዎቹ እኔ ገጽ ላይ እንደ ልብ አይምነሸነሹም። ለምን እንደሆን ታውቃላችሁ? አሁን አንዳንድ ጀንትሎች መልስ አትስጣቸው ይላል። መልስ መስጠቴ በሜዳ ነጥብ ለማስጣል በሌሎቹ ሜዳዎች ላይ እንደለመዱት ሲመጡ በሚገባቸው ቋንቋ ለስድ፣ ለባለጌ፣ ላልታረመ፣ ለስግብግብ ጁንታ፣ ለቀን ጅብ ቃላት መምረጥ አያስፈልግም። እነሱ የሚገባቸው በእነሱ ልክ ወርዳችሁ ስትጫወቱ ነው። ከማንቸስተር ጋር ስትጫወቱ፣ ከአርሴናል ጋር ስትጫወቱ፣ ከባርሴሎና ጋር ስትጫወቱ፣ ከሪያል ማድሪድ ጋር በዛ ልክ ነው የምትጫወቱት። ጭምልቅልቅ ባለ የሰፈር ጨዋታ ስትጫወቱ ደግሞ ወርዳችሁ ስትጫወቱ በእነሱ ልክ ጭቃ እየቀባችሁ በደንብ አደብ ማስገዛት እንደሚቻል ከልምዴ ስላየሁት እኔ ገጽ ላይ አይታችሁ እንደሆነ ሸረሪቶቹ ብዙም የሉም። ልክ ነው የምናስገባችሁ፣ እንጠርጋቸዋለን ከነ ሸረሪቷ ጭምር። አንደኛ። ሁለተኛው እጅግ በጣም የሚያሳዝን፣ እንግዲህ እንባና ሳቅ ነው ኢትዮጵያ ውስጥ አንዱ ያለው ነገር። በጣም በሚያሳዝንና በሚያሳቅቅ ሁኔታ እነዚህ ለበርካታ ዓመታት ኤርትራ ውስጥ ሆነው እጅ ሲያስታጥቡ የነበሩ ገረድ የኦነግ ሸኔ አባላት፣ ምን የኦነግ ሸኔ ኦነግ አባላት ገረድ የሆኑ፣ አንድም ጎጆ ቤት ይዘው የማያውቁ፣ እጅ ካስታጠቡ በኋላ ከነ አቦይ ስብሃት በአሳፋሪ ሁኔታ ኢሬቻ በፈሰሰው የኦሮሞ ደም አምቦ፣ ሻኪሶ፣ ሞያሌ፣ ሻሸመኔ፣ ዶዶላ በተለያዩ ቦታ በፈሰሰው የኦሮሞ ደም ላይ ከነ ስብሃት ነጋ እጅ ፍርፋሪ በልተው በዛ በኩል የገቡና መሳሪያ እዚህ ከመጡ ወዲህ የታጠቁ፣ ሱሪ ያስታጠቋቸው ውስጥ ያሉ፣ ብልጽግና ውስጥ ያሉ አመራሮች በምንም ተአምር ያለነሱ ድጋፍ እያንዳንዱ የተፈጸመውን ነገር ስትመለከቱ መከላከያ ሲወጣ ይገባሉ። ፖሊስ ወጣ ሲባል ይገባሉ። ቅኝት ተወጣ ተብሎ እንዴት ነው ቅኝት ሙሉ በሙሉ አንድ አካባቢ ያለ ሚሊሻ፣ አንድ አካባቢ ያለ ልዩ ኃይል፣ አንድ አካባቢ ያለ ፖሊስ፣ ያውም በ28 በ29 ዙር የሰለጠነ ሙሉ የኦሮሚያን መሬት ሊያለብስ የሚችል ቅኝት ወጣ ተብሎ ንጹሐንን ሲያስጨፈጭፉ ጣታችንን የምንጠባ አይደለንም። ያስፈሰሳችሁት ደም እግዚአብሔር ደማችሁን ያፍስስ። ያስፈሰሳችሁ በሙሉ ከላይ እስከታች በምንም ተአምር በደንብ አድርጌ ያሰምርበታለሁ። ይሄ ቆሻሻ ግብስብስ ኦነግ ሸኔ የሚባል በሴቶች ላይ የሚበረታ፣ በህፃናት ላይ የሚበረታ፣ በአሮጊቶች ላይ የሚበረታ፣ ወንዶች በዋሉበት ውሎ የማያውቅ፣ ከሰላማዊ ሰልፍ እዛ ጫካ ውስጥ ተደብቆ ተመረኩ ከማለትና ንጹሐንን ከመግደል ያለፈ ወንድነት የሌለው ሽንታም ቡድን፣ የወያኔ የግብር ተላላኪ፣ እጅግ በጣም አሳፋሪ። ወያኔ እንኳን ጥቂትም ቢሆን ቦታ ቢሆን በሻዕቢያም እገዛ ይሁን በተለያዩ የዓለም አቀፍ ኃይሎች እገዛ ቢሆን ጥቂት ቦታ ላይ ለመዋጋት ሞክሯል። እነዚህ ሽንታሞች ግን አንድ ቀን ፊት ለፊት ገጥሞ አያውቁ። አንድ ቀን ኦነግ የተባለ አንድ ቀን እድሜ ዘመኑን ሽንታም የሆነ ድርጅት ንጹሐንን በማረድ፣ እናቶችን፣ ቀሳውስትን፣ ህፃናትን፣ ንጹሐንን፣ መሳሪያ ያልያዙን አንሰው የተገኙ ሰዎችን በማረድ ከኦሮሞ ገዳ፣ ከኦሮሞ አዳ፣ ከኦሮሞ ሰፉ፣ ከኦሮሞ የሞራል ደረጃ የወረደና የዘቀጠ፣ የኦሮሞን ስነ ልቡና የማይወክል፣ ከየት እንደመጡ የማናውቃቸው ጎግ ማንጎጎች እዚህ ጋር ሆሮ ጉዱሩ ወለጋ አካባቢ በተደጋጋሚ ጥቃት ይፈጽማሉ። አንድ ጊዜ ቢሆን ይገባናል፣ ስህተት ነው። ሁለቴም ቢሆን ይገባናል። ተደጋጋሚ ሲሆን ግን በእርግጠኝነት የሚተባበራቸው የመንግስት አካል ቁልጭ ባለ ሁኔታ አለ። ፌዴራል መንግስቱ ለዚህ ልክ ከእዛ ጋር ከሚተባበሯቸው ጀምሮ እኩል ተጠያቂ ነው። እኩል ወያኔን የሚያክል ትልቅ ኃይል 80 እጅ መሳሪያ በእጁ ያስገባ እጅግ የተደራጀና ከኦነግ ጋር ሲነጻጸር መቼም ላኪና ተላላኪ በምንም ተአምር አይገናኙም። ላኪውን በ16 ቀን ገደል ውስጥ የከተተ፣ ገደል ውስጥ እየጎተተ እነዛን ለሰማይና ለምድር የከበዱ ሰዎች ያወጣ ኃይል በምንም ተአምር፣ በምንም አመክንዮ፣ በምንም ስሌት፣ በምንም ሁኔታ ይሄን ግብስብስ ሽፍታ ጥርግ አድርጎ ከህዝብ ነቅሎ እንትን ማለት ከባድ አይደለም። ህዝቡ ሰላማዊ ሰልፍ ወጥቷል። በተለያዩ ቦታ ሰልችቶታል። ከ700 ያላነሱ የኦሮሞ ልጆች በኦነግ ሸኔ ወለጋ ውስጥ ብቻ ተገለዋል። ከ1400 ያላነሱ ንጹሐን የኦሮሞ ልጆች፣ እንግዲህ እንደነሱ ወርጄ ነው በዘር የምከፋፍለው፣ በአሰቃቂ ሁኔታ ቆስለዋል። ከ40 ያላነሱ የኦሮሞ አመራሮች ተገለዋል። ንጹህ የሆኑት፣ የማይተባበሩት፣ በዚህ መዋቅር ውስጥ የሌሉት፣ የማያስገድሉት እየተፈለጉና እየተጠቆሙ በሚያስገድሉት አማካኝነት ተገለዋል። ከ40 በላይ አመራር መገደሉን እራሳችሁ ኦህዴድ ተብሎ ይጠራ በነበረው ውስጥ አሁን ዶክተር አብይ ወደ ስልጣን ከመጡ በኋላ ከ40 ያላነሰ አመራር ተገድለዋል። ይህ አመራር የተገደለው ኢትዮጵያውያንን ስለሚወድ፣ የኦሮሞን የሞራል ደረጃና ልክ ስለሚያውቅ፣ ለልክስክሱ ኦነግ ተባባሪ ባለመሆኑ የተነሳ ተባባሪ በሆኑት እየተጠቆመ ነው የተገደለው። በንጽህና የሚታገሉ የኦሮሞ የፖሊስ አባላት በሰፊ ቁጥር ተገለዋል። የኦሮሞን ስነ ልቡና፣ የኦሮሞን የሞራል ከፍታ የያዙ ተገለዋል። ስለዚህ እዚህ ውስጥ ያለውን ነገር ማጽዳት ካልተቻለ ለኢትዮጵያ ወደፊት እጅግ በጣም አስጊ ሁኔታ እንደሚደቅን ጠብታ አጠራጣሪ አይደለም። ስለዚህ መንግስት እንደ መንግስት የመጀመሪያው ከህዝብ ጋር የሚገባው contractual agreement፣ የመጀመሪያው የኮንትራት ስምምነት ወይም በእንግሊዝኛው contractual agreement ህግና ስርዓትን ማስከበር ነው። ግብር የሚሰበስበው legitimate monopoly of overwhelming force። በነገራችን ላይ ዋናው መንግስት ነው ትልቁን ጦር ትልቁን ኃይል መያዝ ያለበት። አሁን ግን የክልል ኃይሎች ፌዴራል መንግስቱን የሚገዳደሩበት ሁኔታ እየተፈጠረ ነው ያለው። ስለዚህ ይሄ እጅግ በጣም አደገኛ የሆነ አካሄድ ካልታረመና ክልሎች ከፌዴራል መንግስቱ እኩል እንበጥ የሚል ትከሻ መለካካት ከጀመሩ፣ ዱካ መለካት ከጀመሩ ዋጋ እንደሚያስከፍል ደጋግመን ደግመን ደጋግመን ተናግረናል። በዚህ በጎሳ በተደራጀ ሀገር በ21ኛው ክፍለ ዘመን በአስተሳሰብ ሳይሆን በመንጋ በተቧደነ ሀገር ውስጥ እንደ ኢትዮጵያዊነት እንደ ሰው ልጅ አንድ ላይ በማናስብበት ሁኔታ ያሉብን በርካታ ችግሮች እያሉ ገንዘቦቻችን ሁሉ የኃጢአት ውጤት በሆነው ብሔረሰብ በምናጠፋ ሀገር ውስጥ ስርዓት ማስያዝ ከመንግስት ይጠበቃል። ዝም ብሎ መንግስት ለሚሰራው ስራ ሆይ ሆይ ያሉ ይሁንታ መስጠት ብቻ ሳይሆን መንግስት ለሚያጠፋቸው ጥፋቶች ደግሞ በተገቢ ሁኔታ መውቀስ ከተማሩ ሰዎች፣ ከተመራመሩ ሰዎች ብቻ ሳይሆን ከማንኛውም ዜጋ ይጠበቃል። በጭፍን መንግስት የሰራቸውን ግዙፍ ስራዎች የማውረድ ፍላጎትም ምኞትም የለኝም። አይተናቸው የማናውቃቸው እጅግ ታላላቅና ግዙፍ የሆኑ ፕሮጀክቶች እዚች ሀገር ላይ ተሰርተዋል። በአጭር ጊዜ ውስጥ የተሰሩ ትምህርት ቤቶች ብቻ፣ በተለያየ ቦታ የተገነቡ የኢንዱስትሪ ፓርኮች እና የመሳሰሉት ከሚገባው በላይ ደረታችንን በደስታ የሚያሰፉና በመንግስት ላይ ተስፋ እንድንጥል የሚያደርጉ፣ ሀገሪቱ የሚሉ አስቀያሚ ሰዎች ከነበሩበት ተላቀን ኢትዮጵያ ኢትዮጵያ የሚለው ስም ደጋግሞ ጎልቶ ከፍ ማለቱ፣ የጀመርናቸው መልካም የሆኑ የህዝብ ለህዝብ ግንኙነቶችና የመሳሰሉት በሶማሌ ክልል፣ በደቡብ፣ በአፋር፣ በጋምቤላ የመጡ እና በመላው ኢትዮጵያ የመጡ የሰላም ለውጦች በአማራ ክልል እጅግ በጣም እያስደሰቱን፣ በሌላ በኩል ግን መተከል ባለች አንዲት አካባቢና ወለጋ ባለች አንዲት ዞን ላይ እዚህ ቦታ ላይ ያለ ኃይል አቃተን ቢባል እጅግ አስቂኝ፣ ሆን ተብሎ የሚደረግ አጠቃላይ ድባቡን የሚያበላሽ ነው። በነጭ ነጠላ ላይ ያረፈ ጥቁር ነገር ጎላ ብሎ ይታያል። ስለዚህ መንግስት አሁንም ሙሉ የህዝብ ድጋፍ ለማግኘትና የዚችን ሀገር አስተማማኝ ሰላም አስጠብቆ ወደ ተሻለ እድገት እንድንመነደግ ካስፈለገ ከዚህ ሰዓት በኋላ የአንድም ዜጋ ህይወት መጥፋት የለበትም። በእነሱ ጫማ ውስጥ ቆመን በቤተሰቦቻቸው ሰቆቃ ውስጥ ሆነን ማሰብ አለብን። በየትኛውም ሰዓት ልናልፍ እንችላለን። እጅግ በጣም አውሬ የሆነ አረመኔያዊ የሆነ የጭፍጨፋ ተግባር በንጹሐን ላይ ሲፈጸም፣ እደግመዋለሁ፣ ቃላት አልመርጥም። እነዚህ ሽንታሞች ስል ለምን ትሳደባለህ የምትሉ ሰዎች ታሳዝኑኛላችሁ። የሰው አንገት እኮ ነው የሚታረደው። የሰው ሰውነት እኮ ነው የሚበለተው። ህፃናት እኮ ናቸው፣ አሮጊቶች ናቸው እኮ የሚቃጠሉት በመጦሪያቸው እድሜ። በዚህ ላይ ቃላት ምረጥ የምትለኝ አጉል የሞራል ሰባኪ፣ ግሮሰሪ ላይ ተወትፈህ ክትፎን እየዋጥክ ጮማህን እየቆረጥክ ቃላት እዚህ ጋር መተህ በመበለት ለማድማት ታየን ብትሞክር የታየን ጭንቅላት አታደማም። ይሄ ትልቅ ቀፈትህን ከርስህን አወርድልሃለሁ፣ ዘረጥጥሃለሁ። ምክንያቱም በምንም ተአምር በሰው ደም ላይ ስለ ቃላት መረጣ ልታወራልኝ ሞራል የለም። ውሸት ነው። ኢትዮጵያውያን የገደለን ውሸት ነው። የውሸት ስብዕና፣ አጉል የሞራል ሰባኪዎች፣ በአፋችሁ የምትናገሩት ሌላ፣ መሬት ላይ የምታደርጉት ሌላ። ሰው በሚገደልበት፣ ሰው በሚታረድበት፣ ሰው እንጨት ለቅሞ በሚቃጠልበት፣ አማን ብሎ በተቀመጠበት ቀዬ ላይ አንጀቱና ሰውነቱ የተጣበቀ፣ ቆዳውና አጥንቱ የተጣበቀ ምስኪን በሚገደልበት ሀገር ላይ ስለ ቃላት መረጣ ለማውራት ማነህ ለመሆኑ? ከየት ነው የመጣኸው? ምን አይነት ሞራል ነው ያለህ? ስብከት ነው? የቅዱስ ቁርአን ስብከት ወይም የመጽሐፍ ቅዱስ ስብከት ነው እዚህ ጋር የምንናገረው? Offensive የሆነ ነገር ነው መጠቀም ያለብን፣ defensive አይደለም። ለእነዚህ መናኛዎች መናኛ መሆናቸውን፣ የወረዱ መሆናቸውን፣ ዝቃጭና ቆሻሻ መሆናቸውን በሚገባ ለትውልዱ ማስረዳት መቻል አለብን። የወረዱ የተዋረዱ ልክስክስ ሰፈር ለሰፈር የሚቅመደመዱ የማይረቡ ውሾች፣ እናቶችን ህፃናትን የሚገድሉ፣ ቀሳውስትን ሼኮችን የሚያርዱ፣ በማንነታቸው አማራ ስለሆኑ በጅምላ የሚፈጁ፣ ጋሞ ስለሆኑ በጅምላ የሚፈጁ፣ ኦሮሞ ሆኖ በፖለቲካ አመለካከታቸው ኢትዮጵያን ስላሉ በጅምላ የሚገድሉ፣ ለእነዚህ ሰዎች ምን አይነት ቃላት እንዲመረጥ ነው የምትፈልጉት? ቢሆን ኖሮ በ sniper ነበር አይደል ግንባራቸው መባል ያለበት? ቢሆን ኖሮ በሄሊኮፕተር በጀት ነበር አይደል መደብደብ ያለባቸው? ስለ ቃላት ታወራልኛለህ? ስለ ቃላት ማሽሞንሞን ማስመሰል ነው ሀገራችን የሚያጠፋት። ማስመሰል ነው በርካታ ነገሮችን የሚያበላሸው። እንግዲህ ዛሬ ባልተለመደ ሁኔታ በኮርኒስ ውስጥ የሚሯሯጡ ፍጥረታት መጥተዋል። እንግዲህ ብዙ ጊዜ ይሄ ከአጋንንት ጋር የተገናኘ ነገር ነው እንዳለን በጣም ያስቸግረኛል። እንግዲህ ከየት እንደመጡ አላውቅም። ዛሬ እንግዲህ ስለ ኦነግ ሸኔ አይጦቹ፣ ስለ የምን ሸኔ ኦነግ እና ስለ ወያኔ አይጦች ስናወራ እንግዲህ የተለያዩ ነገሮች ብቅ ብለዋል። ወንድሞቼና እህቶቼ በመላው ዓለም ሆናችሁ ፕሮግራሜን የምትከታተሉ በትዕግስትና በእርጋታ ነገሮችን ማስረዳት፣ ነገሮችን መተንተን የምንችልበት ሁኔታ ላይ አይደለንም። ምክንያቱም ለመናገር በምንነሳበት የትኛውም አግባብ ውስጥ የሚፈሱ ደሞች እጅግ በጣም አሰቃቂ የሆኑና እኔ ገጽ ላይ ሲለጠፉ block አደርጋለሁ። አሰቃቂ ምስሎችን አምጥተው ገጼ ላይ የሚለጥፉ ሰዎችን የፈለገ መወዳቸው ቢሆን፣ ረጅም ጊዜ አብረውኝ የቆሙ ቢሆኑ block ነው ማደርጋቸው። ምክንያቱም ማንኛውም ሰው እነዚህን አሰቃቂ ምስሎች ማየት የለበትም። አሰቃቂ መሆናቸውን ደግመን ደጋግመን አይተናል። የእነሱን አጀንዳ ተሸክመን እነሱ የሚፈልጉትን ነገር እያደረግን ወደ ክፉ ነገር መሄድ የለብንም። ይልቁኑ መፍትሄው ምንድን ነው የሚለውን በደንብ ከተናገርን ኢትዮጵያ ሰላም እንድትሆን መፍትሄው እነዚህን ሁለት ነቀርሳዎች ከነሰንኮፋቸው ነቅሎ መጣል ነው። ኦነግ የሚባልና ወያኔ የሚባሉ ቡድኖች ከኢትዮጵያ ሕዝብ ጫንቃ ላይ እንደ መዥገር ከተጣበቁበት ካልተነቀሉ በስተቀር እጅና ጓንት ሆነን አፍ ከልብ ተሰናኝተን ከምንጊዜም በሀገሩ ከማይደራደረው መከላከያ ጋር ተሰልፈን ከፌዴራል ፖሊሳችን ጋር አብረን እውነተኛ ከሆኑ የህዝብ ልጅ የሆኑ የክልል ልዩ ኃይሎችና የክልል ፖሊሶች እንዲሁም ሚሊሻዎች ጋር በመተባበር እነዚህን ነቀርሳዎች ከላያችን ላይ መንቀል መፍትሄው ነው። ሌላ መፍትሄ የለም። መፍትሄው የመንቀል መፍትሄ ነው። ስለ ፓርቲዎች ስለመሳሰሉት አሁን መናገር አልፈልግም። እንግዲህ በተደጋጋሚ ትወጣለህ፣ ከወጣህ በኋላ እንደገና የሚመልስ ነገር አለ። እንዳያችሁት የውሳኔ ሰው የማልመስላቸው ሰዎች አሉ። እንግዲህ ውሳኔ እንዴት እንደሆነ ለመንገር መድረክ ላይ አልታይም አልኩኝ። መድረክ ላይ መታየት 100% አቆምኩ። በተወሰኑ ቦታዎች ላይ በእነዚህ ቦታዎች ላይ አልገኝም አልኩ፣ አልተገኘሁም። የትኛውንም አይነት ኤፍኤም እና ሬዲዮ አቆማለሁ አልኩ። ኤፍኤም እና ሬዲዮ 100% አቆምኩ። የትኛውንም አይነት print media አቆማለሁ አልኩ። ከአዲስ ዘመንና ከ The Ethiopian Herald ጀምሮ የተለያዩ መጽሔቶች ቢጋብዙኝም አልተሳተፍኩም። በዩቲዩቦች ላይ በምንም ተአምር አልሳተፍም አልኩ። በርካታ ዩቲዩቦች ጋብዘውኛል፣ ሊነግሯችሁ ይችላሉ። አንዱም ጋር አልተሳተፍኩም። የዩቲዩብ account ም የለኝም። ስለዚህ በሁሉም ቦታ ላይ የውሳኔ ሰው ነኝ። እንኳን ሌላ ቀርቶ ስራ የሚባለውን ነገር በራሴ ውሳኔ አቁሜያለሁ። ነገር ግን ከማህበራዊ ሚዲያ አንዷ ብቻ ፌስቡክ ላይ ብቻ ወጣለው እያልኩ፣ ነገር ግን አዳዲስ ነገሮች ሲመጡና እነዚህ ሰዎች አንድም ሀገርን ሲወሩ፣ ሁለትም ሀገራችን በጣም አስቸጋሪ ሁኔታ ላይ ስትሆን፣ ሶስትም እኛ ዝም በማለታችን የተነሳ የእነሱ መግነን ሲያበሳጨኝ እስካሁን ድረስ ገብቻለሁ። ነገር ግን የሚያቆስልህ በሁሉም አቅጣጫ ስለሆነ በጣም በሚያሳዝን መልኩ የአማራ ጽንፈኞች፣ የኦሮሞ ጽንፈኞች፣ የትግራይ ጽንፈኞች በሶስቱም አቅጣጫ የሚያደርጉት ትግል እንደ አንድ ሰው በእኔ ቦታ ሆናችሁ ብትመለከቱት እጅግ በጣም ዋጋ የሚያስከፍል ስለሆነ አቆማለሁ ብል አትፍረዱብኝ። ላቆምም ላላቆምም እችላለሁ። በእኔ ውሳኔ አቁሜያለሁ። ነገር ግን የፈጣሪና የሕሊና ውሳኔ ደግሞ ቀስ እያለ የሚመጣ ይሆናል። እግዚአብሔር እስከዚህ ሰዓትና ደቂቃ ስለታገሳችሁና ከኔ ጋር ስለቆያችሁ 773 ሰዎች እግዚአብሔር ይባርክልኝ። አመሰግናለሁ።